ሰላም ጤና ይስጥልኝ የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ በ2018 ለፊልም አፍቃሪያን የቀረበውን Black Mirror የተሰኘውን science fiction ፊልም ይዘንላችሁ ቀርበናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ፊልሙ ሲጀምር የማዋለጃ ክፍል ውስጥ ዶክተሮች አንዲት ሴትን እያዋለዱ እናያለን። እቺ ሴት ማሪያ ሳምበርል ትባላለች። የተወለደችዋን ሕፃን ልጅ ሳራ ብለዋታል። የሳራ አባት ሳምበርልን ካስረገዘ በኋላ ወዲያው ነበር የጠፋው። ስለዚህ ሳምበርል ሳራን የምታሳድገው ብቻዋን ይሆናል ማለት ነው። ከጊዜያቶች በኋላ ሳራ አደግ ብላ እናያለን። እናቷ ብዙ ጊዜ busy ስለምትሆን አያቷ ሩስ ይንከባከባታል። ዛሬ ሳምበርል ሳራን ልታዝናናት ወደ ሕፃናት ፓርክ ይዛት ትሄዳለች። ሳምበርልም ከሰው ጋር እያወራች ባለችበት ሰዓት በሀሳብ ትሄድና እንደ ድንገት ሳራ ትጠፋለች። ያላት አንድ ልጇ በመጥፋቷ በጣም ትጨነቃለች። ወደዛ ወደዚህ እያለች እያለቀሰች ልጇን ብትፈልግም ምንም ልታገኛት አልቻለችም። ወደ ማታ አካባቢ እንደ ድንገት የሰፈራቸው ልጆች ሳራን ብቻዋን ፓርኩ ስትጫወት ስላገኟት ወደ ሰፈር ይዘዋት ይሄዳሉ። በዚህም ሰዓት ሳምበርል ትመጣና ትወስዳታለች። ከቀናቶች በኋላ ሳምበርል ሳራን ይዛት ወደ ዶክተሮች ትሄዳለች። ልጇ በተደጋጋሚ እየጠፋች ስላስቸገረቻት እሷን መቆጣጠር የምትችልበት መንገድ ሊያገኙላት እንደሚችሉ ትጠይቃለች። ዶክተሮቹም ከሳምበርል ጋር አንድ ስምምነት ካደረጉ በኋላ አርኬንጅል የሚባል መድኃኒት ሳራን ይወጓታል። መድኃኒት ሳይሆን በቃ microchip ነው። Microchip ኡን በተሳካ መንገድ ጭንቅላቷ ውስጥ ከተውታል። ይሄ microchip ዝም ብሎ እንዳይመስላችሁ በአንድ ታብሌት አማካኝነት የሳራን የደም ዝውውር፣ የልብ ምት፣ የስኳር መጠን ሙሉ ነገሯን ይለካል። ከዚህም አልፎ ሳራ በምትሄድበት በእያንዳንዱ ቦታ አድራሻዋን ማወቅ ይቻላል። እንዲሁም በካሜራ አማካኝነት ሙሉ የምትሄድበትን ቦታ በታብሌቱ ላይ ማየት ይቻላል። ይሄ ነገር ለዚህች ሕፃን ሳራ አንድ ጥሩ ነገርን አምጥቷል። ሰዎች ሲገዳደሉ፣ ደም እንዲሁም የሚያስፈሩ ነገሮችን ሳራ ማየት አትችልም። ምክንያቱም አይምሯ ውስጥ በተገጠመው microchip ምክንያት እንደዚህ አይነት ክፉ ነገሮች ሲመጡ እይታዋን blur በማድረግ ያንን ነገር እንዳታይ፣ እንዲሁም አስፈሪ ድምጾች ሲመጡ ያንን ነገር ሙሉ ለሙሉ እንዳትሰማው ማድረግ ይቻላል። ወደ ቤት ሲገቡ ሩስ ይህንን ነገር ሲሰማ በጣም ተናደደ። ምክንያቱም ይሄ ነገር ለዚህች ሕፃን ጥሩ እንዳልሆነ ያስባል። ለሳራ ይሄ microchip ከተገጠመላት ዛሬ አንደኛው ቀን ነው። ወደዚህ ወደዛ እያለች በምትጫወትበት ሰዓት እናት በታብሌት እንቅስቃሴዋን ሙሉ ለሙሉ ትከታተላለች። ሳምበርል ሳራን ትምህርት ቤት ስታደርሳት ጎረቤታቸው ያለው ውሻ በጣም ስለሚጮህና ኃይለኛ ስለሆነ በእይታም ሆነ በድምጽ ምንም እንዳይታያት ታደርጋለች። ሳራ ሙሉ ለሙሉ ይሄ ውሻ ምንም አይታያትም። አንድ ቀን እንደ ድንገት ሳምበርል ታብሌቱን ስታነሳው ኃይለኛ ማስጠንቀቂያ ታብሌቱ ላይ ታያለች። ምን እንደተፈጠረ ስታይ የሳራ አያት በጣም ታሞ ሊሞት እያጣጣረ ታያለች። እይታዋን ትከልለውና በፍጥነት ሄዳ አባቷን ታግዘዋለች። ትዕይንቱ አሁን ላይ ከ6 ዓመት በኋላ ያሳየናል። አሁን ላይ ሳራ አደግ ብላለች። ነፍሱን ይማረውና አያቷ ሩስ ደግሞ ስለሞተ የእሱን መቃብር ለማየት ወደ መቃብር ቦታ ይሄዳሉ። ሳምበርል በነገሩ ስታለቅስ፣ ሳራ ግን የእናቷን ፊት እንኳን ማየት አትችልም። ምክንያቱም የሐዘን ፊት እንዳታይ blur ተደርጎባታል። አሁን ላይ ሳራ አደግ ስላለች ትምህርት ቤት የምትሄደው ብቻዋን ሆኗል። ወደ ትምህርት ቤት ስትደርስ ጓደኞቿ በሆነ ስልክ የሆነ የጦርነትን ፊልም ያያሉ። ሳራ ወደ እነሱ ስትጠጋ ግን ይሄ ነገር ምንም አይታያትም። ጓደኞቿ ምን እንደሆነ ሲያስረዷት እሷ ግን ምንም ልትረዳ አልቻለችም። ድብድብ፣ ደም፣ ጦርነት፣ ምንም አይነት እንደዚህ አይነት ነገሮችን አታውቅም። ትሪክ የሚባለው ጓደኛቸው ትንሽ ከነሱ ከፍ ስለሚል ለብቻዋ ወስዶ ያናግራታል። ሁሉ ነገር ሊያስረዳት ቢሞክርም ምንም ሊገባት አልቻለም። እንዲሁም መጥፎ ቃሎችን ከአፉ ሲያወጣ ለእሷ ምንም አይሰማትም። ማታ ላይ ሳራ ወደ ቤት ከገባች በኋላ ጓደኞቿ ቀን ሲነግሯት የነበረውን ነገር ትንሽ ለመረዳት የስዕል ደብተሯ ላይ የደማ ሰው ለመሳል ትሞክራለች። ልክ ግን ቀይ color መቀባት ስትጀምር እይታዋ ይከለላል። ራሷን አድምታ ደም ለማየት ትሞክራለች። አሁንም ጣቷ blur በመሆን እይታዋ ይከለልባታል። በዚህ ሰዓት እናቷ ሳምበርል ጋር ማስጠንቀቂያ ይደርስና በፍጥነት ሄዳ ታስቆማታለች። በቀጣዩ ቀን ሳራን ትንሽ እንዲመረምራት የሳራን ዶክተር ሳምበርል ወደ ቤት ትጠራዋለች። እይታዋ ሙሉ ለሙሉ እንዲታይ አድርገውላት የሚደባደቡ ሰዎችን በምስል ሊያሳያት ሲሞክር አትረዳም። ዶክተሩ ለሳምበርል ይሄ ነገር ካሁን በኋላ መቆም እንዳለባትና የወደፊት ሕይወቷ ላይ በጣም አስቸጋሪ ሊሆን እንደሚችል ካሁኑ ያስጠነቅቃታል። ምክንያቱም ክፉ ነገሮች ወደ እሷ ቢመጡ እንዴት መከላከል እንዳለባት ምንም አታውቅም። ምክንያቱም ያው ያን ክፉ ነገር ምንም እይታ ስለማይፈቀድላት ማየት አትችልም። ስለዚህ በጣም አስቸጋሪ እንደሆነ ይነግራታል። እናት በነገሩ ባትስማማም ነገር ግን ያው ግዴታ ማድረግ ስላለባት በመጨረሻ እሺ ብላ ትስማማለች። በነጋታውም ሳራ ወደ ትምህርት ቤት ልትሄድ ስትል ሳምበርል ሙሉ እይታዋን እንዲታይላት አድርጋ ታብሌቱን ትዘጋውና ታስቀምጠዋለች። ሳምበርልም ለልጇ ከአሁን በኋላ መጠንቀቅ እንዳለባትና አዲስ ነገር ስላየች ብቻ መደናገጥ እንደሌለባት እንዲሁም ክፉ ነገሮችን ስታይ ልትሸሽ እንደሚገባ ታስረዳታለች። ሳራም የእናቷን ምክር ተቀብላ ወደ ትምህርት ቤት ጉዞ ትጀምራለች። ገና እንደወጣች የጎረቤታቸው ውሻ በኃይለኛው እየጮኸ ያስደነግጣታል። ከዚያም በኋላ ወደ ትምህርት ቤት ስትደርስ ትምህርት ቤት ውስጥ እንደ ድንገት ድብድብ ተፈጥሮ ነበር። ጓደኛዋ ትሪክም ከንፈሩ እየደማ ነበርና ለመጀመሪያ ጊዜ ደም ታያለች። ይሄ ትሪክ የተባለ ተንኮለኛ ልጅ ለሳራ ስለ ደምና ስለ ጸብ ሙሉ ለሙሉ ያስተምራታል። እንዲሁም የብልግና ቪዲዮን ያሳያታል።
እንደዚህ እንደዚህ እያለ ቀናቶች ያልፋሉ። እናት ልጇን መቆጣጠሯን ስላቆመች ትንሽ ደስተኛ ሆናለች። እንደዚህ እንደዚህ ያሉ ቀናቶች፣ ወራቶች፣ አመታቶች ያልፋሉ። አሁን ላይ ሳራ የኮሌጅ ተማሪ ሆናለች። የጎረቤታቸው ከሆነ ውሻም ጋር በደንብ ተግባብተው ተላምደዋል። ሳራና የልብ ጓደኛዋ ሜርሊ አብረው እየሄዱ እያለ ትሪክ በድንገት ይጠራቸውና ማታ የፓርቲ ድግስ እንደተዘጋጀና እዛ ቦታ እንዲመጡ ይጠይቃቸዋል። እነሱም ተስማምተው ወደ ቤት ይሄዳሉ። ወደ ቤትም ከገባች በኋላ ሳራ እናቷ ጋር ትሄድና ጓደኛዋ ጋር እንድትሄድ ፍቃድ ትጠይቃለች። እናቷም ያው ነገሩን ስላላወቀች እሺ ብላ ትፈቅዳለች። ወጣም ከማርሊ ጋር ወደ እነ ትሪክ ይሄዳሉ። ትሪክም ጓደኛዋን ይዞ ይመጣና ከሜርሊ ጋር እሱም ደግሞ ከሳራ ጋር አብረው ጊዜን ያሳልፋሉ። ሳራ በህይወቷ ለመጀመሪያ ጊዜ እንደዚህ አይነት ጊዜ ከወንድ ጋር ስታሳልፍ ነው። በዛ ላይ ይሄ የተመታ ትሪክ የተባለ ልጅ ደግሞ እንድታጨስ ሲጋራ ይሰጣታል። እሷም ያው ነገሩ ለእሷ አዲስ ነውና ለመሞከር ብላ ታጨሳለች። ሳራ ዛሬ የሌለ ከማምሸቷ የተነሳ እናቷ በጣም ትጨነቃለች። በተደጋጋሚ ብትደውልላትም ሳራ ግን ስልኳን እያየች አልነበረምና አታነሳም። የምታደርገውን ስታጣ የድምፅ መልእክት ታስቀምጥላታለች። ነገር ግን ቆይቶ መልእክት አይመለስም። ሳምበርል የመጨረሻዋን አማራጭ ስታስብ ለካ ታብሌቱ አለ። ታብሌቱንም አንስታ የሳራን አድራሻ ስታይ ሳራ ያለችበት ቦታ ሳይሆን ሌላ ቦታ ነው ያለችው። እናቷ በጣም ትደናገጣለች። ግራ በመጋባትም ካሜራውን ስታበራው ሳራ ከአንድ ወንድ ጋር ግንኙነት እያደረገች ታያለች። በጣም ትደናገጥና ካሜራውን ወዲያው ትዘጋዋለች። ሜርሊ በድንገት ትመጣና በጣም እንደመሸና ወደ ቤት መሄድ እንዳለባቸው ትናገራለች። ከዚያም ትሪክ ወደ ቤታቸው ያደርሳቸዋል። ሳራ ምንም እንዳልተፈጠረ ስታስመስል እናቷ ምንም መቆጣት አልፈለገችምና ዝም ትላለች። እንደተለመደው ዛሬ ሳራ ወደ ትምህርት ቤት ለመሄድ ከቤት ትወጣለች። እናት የልጅ ነገር አሳስቧታልና አሁን ላይ ታብሌቱን ለመከታተል ወስናለች። ታብሌቱንም መከታተል ስትጀምር ሳራ ክፍል ከምትገባበት ይልቅ የማትገባበት ቀን እንደሚበልጥና ሁሌ ትሪክ ከሚባል ወንድ ጋር እንደምትቆይ ታያለች። እዚህ ትሪክ ሁሌ አደንዛዥ እጾችን፣ መጥፎ ነገሮችን ያስተምራታል። ማታ ላይ እንደ ድንገት ታብሌቱ ማስጠንቀቂያን ይልካል። ሳምበርል ማስጠንቀቂያውን ሄዳ ስትመለከት ሳራ ነፍሰ ጡር እንደሆነች አየች። እናት በጣም ተደናገጠች። ከትምህርት ቤታቸው ድረገጽ ላይ የትሪክን አድራሻ ታጣራና ወደ ትሪክ ትሄዳለች። ትሪክን በኃይለኛው ስትቆጣው ትሪክ እሱ እንዳልሆነ ሊናገር ቢሞክርም ማስረጃ ስላላት አውጥታ ቪዲዮን ታሳየዋለች። ሁለተኛም ሳራ ጋር ድርሽ እንዳይል አስጠንቅቃው ትሄዳለች። ማታ ላይ ሳራ ወደ ትሪክ ስትደውል ትሪክ ስልኳን ሊያነሳ ፈቃደኛ አይደለም። ምክንያቱም ቀን እናቷ እንደምትከሰው አስጠንቅቀዋለች። በ SMS ም በተደጋጋሚ መልእክት ብትልክለትም እሱ ግን አሁንም አይመልስም። በማግስቱም ትምህርት ቤት ሲገናኙ ምን እንደሆነ ስትጠይቀው ምንም እንዳልተፈጠረና መለያየት ብቻ እንደሚፈልግ ይነግራታል። ሳምበርል ትሪክ በተናገረው ነገር በጣም ትገረማለች። በማግስቱ ቁርስ ሰዓት ሲደርስ ሳምበርል መድኃኒት ታዘጋጅና ጽንስ የሚያጨናግፍን መድኃኒት ለሳራ ከምግብ ጋር ትሰጣታለች። ሳራም ትምህርት ቤት እያለች በጣም በኃይለኛው ያስመልሳታል። ግራ በመጋባትም ወደ ዶክተር ሄዳ ነገሩን ስታማክር ክስተቱ የሚፈጠረው የጽንስ ማጨናገፊያ መድኃኒትን በድንገት ሲጠቀሙ እንደሆነ ስትነግራት የዚህ ሁሉ ነገር መንስኤ እናቷ እንደሆነች ትረዳና ወደ ቤት ሄዳ ታብሌቱን ትፈልጋለች። ነገር ግን ታብሌቱን ማግኘት አልቻለችም። በንዴትም ቆሻሻ መጣያውን ስትዘረግፈው እዛ ውስጥ የጽንስ ማጨናገፊያ መድኃኒትን ታያለች። የነገሮች ሁሉ መንስኤ እናቷ እንደሆነች አሁን አረጋገጠች። ወደ እናቷ መኝታን በመሄድ ስታተረማምስ ታብሌቱን እንደ ድንገት ታገኘዋለች። ታብሌቱን ከፍታ ነገሮችን ስታይ እስከዛሬ ያደረገቻቸው ሙሉ ነገሮች በቪዲዮ ተቀምጠዋል። አስቡት እስኪ እስከዛሬ ስታደርጓቸው የነበሩትን ነገሮች ቤተሰቦቻችሁ ቁጭ ብሎ ሲከታተሉ እንደነበር ብታውቁ። ሳራም ባየችው ነገር ትደነገጥና ልብሷን ሰብስባ ከቤት ትጠፋለች። ምን ትላላችሁ? ከቤት ብትጠፋ ይፈረድባታል? ሳምበርል ከስራ ወደ ቤት ስትመለስ ቤቱ ከኩሽና እስከ ሳሎን ድረስ ተዘበራርቆ ታገኛለች። ሳራ እያለች ቤት ውስጥ ብትጣራ ምንም አይነት መልስ የለም። ታብሌቱንም በማንሳት ሳራ የት እንዳለች ስትመለከት ከኋላዋ ቆማለች። እናት በድንጋጤ ትዞራለች። ሳራ በንዴት ከእናቷ ታብሌቱን ተቀብላ ቪዲዮቹን ልታጠፋ ብትሞክርም ቪዲዮቹ ምንም አይጠፉም። ንዴቷ ከአቅሟ በላይ ሆንና ዞራ እናቷ መደብደብ ትጀምራለች። በዚህ ሰዓት ታብሌቱ ላይ ያለው setting የበራ ስለነበረ ምንም ክፉ ነገሮች አይታያትም። እናቷ ፊቷ በደም ሲጨማለቅ፣ እሷ ግን ምንም አይታያትም። ዝም ብላ መደብደቧን ትቀጥላለች። በድንገት ታብሌቱ በጣም ተሰባብሮ ከጥቅም ውጪ ሲሆን የሳራ ሙሉ እይታ ይገለጣል። በዚህ ሰዓት እናቷን ያደረገችውን ስታይ በጣም ትደነግጣለች። ሳራም በፍጥነት ትነሳና የሰበሰበችዋን ልብሶቿን ወስዳ ወዲያው ከቤት ወጥታ ትጠፋለች። እናትም ከወደቀችበት ተነስታ ልጇ ሳራን እየተጣራች ብትፈልግም ሳራ ግን እስከናካቴው ሄዳለች። በዛ ቦታ አልነበረችም። በዚህ ነገርም እናት እየጮኸች ታለቅሳለች። ከአሁን በኋላ ሳራ በማንም ቁጥጥር ስር አይደለችም። ምክንያቱም ለእሷ ተብሎ የተሰራው ታብሌት ከጥቅም ውጭ ሆኗል። በፊልሙ መጨረሻ ላይም ሳራ ወደ ሌላ ሀገር ለመሄድ መኪና እየጠበቀች እያየን ፊልሙ ይጠናቀቃል።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።